بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد الصادق الوعد الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሚንበር ቴሌቪዥን ተከታታዮች፣ እንኳን ለረመዳን ወር ሁላችንም አላህ በሰላም አደረሰን። አላህ ስብሐነ ወተዓላ ካለ፣ መልካም ፈቃዱ ከሆነ በዚች አጭር ሰዓት ውስጥ መልእክቶችን ለማስተላለፍ ነው ኢንሻአላህ የመጣሁት። ሰባት ነጥቦችን ብቻ ነው አስታውሼ የምወጣው። ለማስታወስ የፈለግኩት ረመዳን እንግዲህ የመርሆች መለምለሚያ ነው የሚለውን ነው ኢንሻአላህ። አላህ ስብሐነ ወተዓላ መለኮታዊ የሆነ እድል ነው የሰጠን፣ ወርቃማ እድል። ይህንን ወር የሆኑ መርሆች እኛ ጋር እንዲቀሩ አድርገን መሸኘት ይጠበቅብናል ነው። እንግዲህ የመጀመሪያው መርህ አላህ ስብሐነ ወተዓላ ጾምን የደነገገበት ultimate goal ነው። እሱም كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው። ጥንቁቅነት፣ አላህን ስብሐነ ወተዓላ መፍራት፣ መጠንቀቅ እንዲሁም ደግሞ ትጋት ያስፈልጋል ነው። ይሄ አንደኛው ነው። አላህ ስብሐነ ወተዓላ የደነገገው ጾምን كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ እችን እናሰምራለን ማለት ነው። ሁለተኛው እኛ ጋር መቅረት ያለበት እሴት ምንድን ነው? ወይ ደግሞ መርህ ምንድን ነው? ከረመዳን ውስጥ መልካምነት ነው። መልካምነትን በሁሉም ገጽታዎቹ ማለት ነው። አላህ ስብሐነ ወተዓላ إن الله جميل يحب الجمال፣ አላህ ስብሐነ ወተዓላ ቆንጆ ነው፣ ውብ ነው፣ መልካም ነው፣ መልካምነትን ይወዳል። እንዲሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ስለ ኢሕሳን ይናገራሉ አይደለ? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ስብሐነ ወተዓላ እሱ ልክ እንደሚያይህ አድርገህ ማምለክ መገዛትህ ነው። አንተ ባታየው እንኳ እሱ ያይሃልና ማለት ነው። ስለዚህ መልካምነትን በሁሉም ገጽታዎቹ መተግበር ይኖርብናል። ከነዛ ውስጥ ለምሳሌ ያክል ሰዎችን አዛ አለማድረግ መሳጂዶች ላይ፣ ቤታችን ላይ፣ ጎረቤት ላይ፣ ስራ ቦታ ላይ። ምክንያቱም ይሄ የእርጋታ፣ የተአኒ፣ የጸጥታ ወር ነው። ሰዎች ተአሙል ወደ ውስጣቸው ከውስጣቸው ጋር የሚያወሩበት፣ ከቀልብ ከነፍሳቸው ጋር፣ ከጌታቸው ከአላህ ስብሐነ ወተዓላ ጋር የሚያወሩበት ስለሆነ እነሱን አለማቋረጥ። ሰዎች በዚህ ወር ከምድራዊ ጎታች ስበቶች ወደ ሰማያዊ ልዕልና ወደ አላህ ስብሐነ ወተዓላ ከፍ የሚሉበት ስለሆነ በዚህ መሀል አቋራጭ መሆን የለብንም ነው። ስለዚህ ሌሎችን አዛ ለማድረግ ከመልካምነት ይቆጠራል ማለት ነው። ምላስን መያዝ፣ እጅን መሰብሰብ፣ ዓይንን መሰብሰብ፣ እነዚህ ነገሮች ማለት ነው። ሶስተኛው መርህ ከኛ ጋር መቅረት ያለበት ትዕግስት ነው። ትዕግስትን ከነ አይነቶቹ እንግዲህ ዑለማው ኢስላም፣ የኢስላም ልሂቃን በሶስት ይከፍሉታል አይደለ? ትዕግስትን የመጀመሪያው الصبر على طاعة الله ነው። አላህን ስብሐነ ወተዓላ በመታዘዝ ሂደት ውስጥ መታገስ ከባድ ነው። ሌሊት ተነስቶ ውዱ ማድረግ፣ ስሑር መብላት፣ ሌይል መስገድ፣ ቁርአን ብዙ መቅራት መሰል ነገሮች አድካሚ ሊሆኑ ይችላሉ። ግን እዛ ላይ መታገስ፣ 21ኛው ቀን ላይ እነዚህ ነገሮች ጎትተን ካመጣናቸው ወደ habit ኣችን ይገባል። እንግዲህ የስነ ልቦና ባለሙያዎች እንደሚሉት ማለት ነው። ሁለተኛው ማዕስያ ላይ ነው፣ ወንጀል ላይ። ወንጀልን በመራቅ ሂደት ላይ ታጋሽ መሆን። ወንጀሎች ይጣራሉ፣ attract ያደርጋሉ፣ بكل أنواعهم ማለት ነው፣ በማንኛውም አይነት ሆነው ማለት። ስለዚህ ከወንጀሎችም ለመራቅ ጥረት ማድረግ። ሌላው الصبر على البلاء والأقدار ነው። አላህ በሚወስናቸው ውሳኔዎች ላይ ታጋሽ መሆን ነው። የሚደርሱብን ነገሮች አሉ። ዓለም ላይ የምንመለከተው ነገር አለ። ብዙ ነገሮች ተናውጠዋል። ሚዛን ተዛብቷል። ያ ሚዛን መዛባት እኛም ላይ፣ life ኣችን ላይ፣ ሀያታችን ላይ የሚመጣቸው ነገሮች አሉ። እነዛን ሁሉ መታገስ፣ ትዕግስትን ከነ አይነቶቹ መለማመድ ይኖርብናል ማለት ነው በዚህ ወር። አራተኛው ቻይነት ነው፣ ሒልም የምንለው ማለት ነው በአረበኛ። መቻል፣ ነገሮችን በጣም መሸከም መቻል ማለት ነው። እንግዲህ ረመዳን መቻልን ወይ ደግሞ ሒልምን ከምንለማመድባቸው ወሮች ውስጥ አንዱ ነው። Specially ረሃብ እንችላለን፣ ጥማት እንችላለን። እንዲሁም ደግሞ ሀገራችን ላይ በረሃ አካባቢ የሚጾሙ ወንድም እህቶች አሉ። አብዛኞቻችን ይሄ የኢትዮጵያ ሙስሊም ብለን ስናወራ ከቃሊቲ እስከ ሰበታ ድረስ ይመስለናል። አይደለም። ኢትዮጵያ ሙሉ ዋን ስንሄድ የተለያዩ ማንነቶች፣ የተለያዩ አይነትነቶች፣ የተለያዩ ባህሎች፣ ልምዶች፣ ትውፊቶች አሉ። ስለዚህ በኢትዮጵያ ሙስሊም ውስጥ ለምሳሌ አፋር፣ ሶማሌ፣ ድሬዳዋ እነዚህ ጋምቤላ ቦታዎች ላይ ያሉ ሙስሊሞችም ከጾሙ ጾሙና ውሃ ጥማቱ ሙቀቱ አለ። ያንን መቻል ይሄ ያው እንግዲህ አድዓፈ ሙዳዓፈ አላህ ሱብሓነሁ ወተዓላ አጅሩን ከፍ ያደርገዋል። እንዲሁም ደግሞ በዚህ እግረ መንገድ ረሃቡን፣ ጥማቱን መሰል ችግሮችን feel ስናደርግ Of course ኢሕቲሳብ እናደርጋለን ከአላህ ስብሐነ ወተዓላ ጋር ሂሳብ እንተሳሰባለን። አላህ ሆይ ላንተ ነው የምጠማው። ለዛም ነው አላህ ስብሐነ ወተዓላ الصوم لي وأنا أجزي به፣ ጾም ለኔ ነው ምንዳ የምሰጠው እኔ ነኝ ያለው ማለት ነው። For that ሌሎችን ለምሳሌ ያክል የሚራቡ የሚጠሙ እህት ወንድሞች አሉ ምድሪቱ ላይ ማለት ነው። ስለዚህ ያን ሁሉ ማሰብ፣ ወደ ህሊናችን ማምጣት፣ በእነሱ ጫማ ውስጥ መግባት፣ sympathetic መሆን ያስፈልጋል ማለት ነው። ሌላው ለጋስነትና ቸርነት ነው። አምስተኛው መርህ ለጋስ መሆን። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ በጣም ፈጣን ነበሩ ያላቸውን ነገር ለመስጠት። ያለውን የሰጠ ንፉግ አይባልም። ባለው ልክ የሰጠ ሰው ቸር ነው። ያለውን ደግሞ የሚሰጥ በጣም ቸር ነው። ስለዚህ በዚህ ወር ለጋስ መሆን፣ የቻልነውን ነገር መስጠት ያስፈልጋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም كالريح المرسل ነበሩ፣ ልክ እንዳሉ ንፋስ ነበሩ በዚህ ወር ሲሰጡ ማለት ነው። ሌላው እዝነትና ሰብአዊነት ነው፣ ስድስተኛው መርህ ማለት ነው። ቅድም ባልነው መልኩ ማዘን፣ ለሰዎች feel ማድረግ፣ የነሱን pain ህመም፣ ሰብአዊነትን feel ማድረግ። ዛሬ ላይ ዩክሬን ውስጥ ያሉ ሙስሊሞች እንዴት ነው ሊጾሙ የሚችሉት? ሶሪያ ውስጥ ያሉ ሙስሊሞች እንዴት ነው የሚጾሙት? ጦርነት ውስጥ ያሉ፣ ትግራይ ውስጥ ያሉ ሙስሊም ወንድሞቻችን እንዴት ነው ሊጾሙ የሚችሉት? መሰል ቦታዎችን ማሰብ፣ ሰብአዊነትን feel ማድረግ፣ ለእነሱ መድረስ ያለበት ነገር ካለ ተረባርበን ማድረስ ያስፈልጋል ማለት ነው። እና በእግረ መንገድ ጎረቤታችንን check ማድረግ፣ لا يسألون الناس إلحافا፣ አላህን ማለት በጣም እንትን ሆነው፣ ጥብቅ ሆነው፣ ዓፊፍ ሆነው ሰዎችን መጠየቅ የሰውን ፊት ማየት የሚያስጠላቸው፣ እሱን የሚከለከሉ መሳኪኖች ሊኖሩ ይችላሉ፣ አይታሞች። እነሱን ጎረቤቶቻችንን check ማድረግ ይጠበቅብናል። በቻልነው አቅም ለነሱ መድረስ ይኖርብናል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው ኢማን የለውም ስላሉ ማለት ነው። فكيف برمضان የሚጾምበት፣ የሚያፈጥርበት፣ ስሑር የሚይዝበት የሌለው ሰውስ? ስለዚህ we have to check፣ ያለችንን ማድረስ ይጠበቅብናል ማለት ነው። ሰባተኛውና የመጨረሻው ጊዜን በአግባቡ መጠቀም። አዩሃ አልአሒባ፣ አላህ ስብሐነሁ ወተዓላ ይህንን እድል ሲሰጠን ይሄ ለመጨረሻ ሊሆን ይችላል። በህይወታችን ላናገኘው ላንመለስ እንችላለን ወደ ረመዳን ማለት ነው። ስለዚህ እያንዳንዷን እስትንፋሳችንን ቆጥረን በዚህ በረመዳን ውስጥ መጠቀም መቻል። የሙእሚን ጊዜ ሶስት ነው። እንግዲህ ከአቡ ደርዳ እና ከሰልማን አልፋሪስ የአንዲት ሌሊት ጭቅጭቅ ነቢያችን ሰለላሁ ዐለይሂ ወሰለም ይፈርዷቸዋል። በዛ ውስጥ እንደምንረዳው የሙእሚን ቀን ወይ ደግሞ 24 ሰዓት ስራ፣ ኢባዳ እና እረፍት ነው። ሶስቱ። ስራ እንሰራለን። ረመዳን ስለመጣ ሱቃችንን አንዘጋም። ሱቃችን ውስጥ ሆነን ግን ወይ ደግሞ መስሪያ ቤታችን ቢሮአችን ገብተን ግን ሁሉንም ነገሮች according እናስኬዳቸዋለን። وآت كل ذي حق حقه፣ ለእያንዳንዱ መብት መብቱን፣ ጊዜ ጊዜውን፣ የሚገባ የሚገባውን ስጠው ይላል ሐዲሱም። ስለዚህ ቢሮ ውስጥ ቁጭ ስንልም ሙስባሕ አስቀምጠን ፊት ለፊታችን ላይ 1000 ኢስቲግፋር፣ ሰለዋት፣ ቁርአን መቅራት ሰዓት እየሰጠን ማለት ነው። ትንሽ nap ማድረግ ለማታ ጥንካሬ እንድናገኝ ለሰላታችን፣ እንዲሁም ደግሞ ቁርአንን በጣም መቅራት። ስለዚህ ስራ አለ፣ ረፍት አለ፣ ዒባዳ አለ። ዒባዳ በዚህ ወር ውስጥ ትንፋሻችን ውድ ነው። እያንዳንዷ እስትንፋሳችን ውድ ናት። እያንዳንዷ ሰከንድ ከአንዲት ዚክር ጋር ተቆራኝታ እንጂ መውጣት ማለፍ የለባትም። አንድ ስተነፍስ አብሬ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አላሁመ ሰሊ ዐላ ሰይዲና ሙሐመድ፣ ከነዚህ አዝካሮች ጋር አብረን ሙዛወላ ማድረግ ይኖርብናል ማለት ነው። Except እንቅልፍ ካልተኛ በስተቀር ምላሳችን እስከሚደክመው ድረስ እና ውሃ ጥም stuck እስካላደረገው ድረስ ከአዝካር እሱ እንኳ ቢደክም ልባችን አይደክምም። ልባችን እንኳ ቢደክም conscious mind ኣችን አይደክም፣ ወይ ደግሞ አእምሯችን በሱ ተፈኩር ማድረግ የአላህን ስብሐነ ወተዓላ አፈጣጠር፣ አያቶቹን፣ እነዚህ እነዚህ ነገሮች ማለት ነው። እንግዲህ አላህ ስብሐነ ወተዓላ የዚህን ወር አግኝተው ተወፍቀው በአግባቡ ጾመው ነገ የውመል ቂያማ ባቡረያን በሚባለው ወይም ደግሞ በጾመኞች በር ኑ ግቡ ከሚባሉት አላህ ስብሐነ ወተዓላ እንዲያደርገን እንማጸነዋለን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።